ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እንኳን ደስ አላችሁ። ዛሬ በአዲስ መረጃ መጥቻለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ የሆናችሁ ደግሞ ሀሳብ አስተያየታችሁን በ comment ስር ስጡ። እንግዲህ በዚህ ልጅ በሞተው የተነሳ ብዙ መረጃዎች ሲወጡ ነበረ፣ ብዙ ሚስጥሮች ሲወጡ ነበረ። አሁን ደግሞ የበለጠ ሚስጥር ወጥቷል ማለት ነው። የንጹሐን ደም መቼም ቢሆን ተደብቆ አይቀርም ማለት ነው። የዚህ ቪዲዮ ቀራጭ ልጅ ሲታረድ በአይኑ ያየው ልጅና ቪዲዮ እየቀረጸ ሲለቅ የነበረው የእሱ ብቻ ሳይሆን የተለያዩ ሰዎች ሲገደሉ አሰቃቂ ሁኔታ እንደ በግ በስማም እየተባለ ሲባረክ የት የሚታየው ቪዲዮ በሙሉ የሚለቀው ልጅ በቁጥጥር ስር ውሏል በዛሬው ዕለት ማለት ነው። እግዚአብሔር ይመስገን። እንዲሁም ደግሞ ከሱ ጀርባ ማን ማን እንዳሉ ባለስልጣናት እነሱን ሁሉ ዘርዝሮ አውጥቷል ማለት ነው። በጣም ያሳዝናል። በጣም ከባድ ነው። በአሁኑ ሰዓት ላይ በንጹሐን ደም እየተነገደ በንጹህ ደም እየተጫወቱ ያሉ ሰዎች በዝተዋል ማለት ነው። በአማራው ደም፣ በኦሮሞ ደም፣ በትግሬው ደም ስንት ምስኪን ገበሬ፣ የድሀ ልጅ፣ የምስኪን ልጅ፣ የገበሬ ልጅ በየቦታው እየታረደ ደሙ እንደ ውሃ እየፈሰሰ እናቶች እያለቀሱ አባቶች እያነቡ ይታያሉ ማለት ነው። ሀይ የሚለን የለም፣ ሚዳኘን የለም፣ እረኛ ያጣ ከብት ሁነናል። የጭካኔያችን ጥግ እንግዲህ እዚህ ጋር ደርሷል ማለት ነው፣ የኢትዮጵያ ምድር ላይ ማለት ነው። በጣም አሰቃቂና አሳፋሪ ስራ እየተሰራ ያለበት ሁኔታ የሊግ ተልእኮ እንዳለው እዚህ ብቻ ሳይሆን የትኛውም ቦታ ላይ በወለጋ፣ በከሚሴ፣ ወሎ ከሚሴ፣ በተለያየ ቦታ በኦሮሚያ ክልል እየተዟዟረ ጦርነት አለ በተባለበት ሰዓት ቦታ በሙሉ እየሄደ ጦርነቱ በረድ ያለውን እያቀጣጠለ የተቀጣጠለውን ደግሞ እያባባሰ እያራገበ ማለት ነው ሚዲያ ላይ እየለቀቀ ቅድሚያ ቪዲዮና ሚስጥርን የሚያወጣው ልጅ ይህ ነው። ይህ ደግሞ ልጅ አሁን ሚስጥሩ ሲገለጽ ከሱ ጀርባ አመራሮች እንዳሉ፣ ከሱ ጋር አብረውት የሚሰሩ ባለስልጣኖች፣ ያልተገመቱ ሰዎች እንዳሉ በጣም አሳፋሪ ሆኗል። የትም ቦታ ላይ ታጣቂ የማይሄድበት፣ ህዝብ የማይገባበት፣ እሱ ግን ህይወቱን ሰውቶ በእግሩ ሄዶ ብር ባጀት ተመድቦለት ማለት ነው ለዚህ ስራና ለዚህ ዓላማ ብቻ እየተንቀሳቀሰ ህዝብን እያባላ የሚገኝ ልጅ ነው። በቁጥጥር መያዙ እሰይ። ይህ የተደረገው ሟች ሌላ ነው እንዳያችሁት። እንግዲህ ይህ እውነት ሲወጣ ፈጣሪ የኝን አባት ደም እውነት ሊያደርግ ብሎ ነው በዚህ ህፃን ልጅ አድርጎ ያዋረደው ማለት ነው። ለምን ካላችሁ እየታረደው አንድ ምስኪን የአማራ ገበሬ ነው። እዚህ ጋር ይሄ ልጅ ደግሞ በጥይት የተመታ ልጅ ነው። በጥይት ተመቶ የሞተ ልጅ ነው። በኦሮምኛ እናትም እያለቀሰች ኦሮምኛውንም ስለማቀው እየተናገረች አይቼዋለሁ ቪዲዮን ማለት ነው። ልጄን በጥይት ነው የበሉት ከብት እየጠበቀ ብላ በሚያሳዝን ሁኔታ እውነት ተናግራለች። የእሷ ልጅ ብቻ ሳይሆን ጓደኛውም አብረው ሁለቱ ነው የተበሉት ማለት ነው። ያሳዝናል። እና ግን ይሄ ልጅ ምንድን ያደረገ ሰውን አማራውን ከኦሮሞ ኦሮሞውን ከአማራ ለማባላት የኝን በቢላ የተባረኩት ሰውዬ ትልቅ ሰው የዚህን የህፃን ልጅ ፎቶ አድርጎ ምን ያክል system እንደተሰራ ኢትዮጵያን እውነቱን አይታችኋል ማለት ነው። ዛሬ ላይ ግን በቁጥጥር ስር ውሏል። ከሱ ጀርባ ማን ማን እንዳሉ ሁሉንም ዘርዝሮ አውጥቷል። ባለስልጣኖች፣ ትላልቅ ሰዎች አሉ የሚባሉ የኦሮሚያ ውስጥ የሚሰሩ ማለት ነው። እንግዲህ ለህዝብ ቁመናል የሚሉት በኦሮሞ ደም የሚጫወቱ ባለስልጣኖች ናቸው። ይሄን ሁሉ ጉድ እየሰሩ ምስኪን የሚያሳርዱት ባለጌዎች ማለት ነው። እነሱ ለስልጣናቸው ስልጣን ላይ ለመቆየት የድሀ ልጅ ግን ይሞታል። የኦሮሞ እናት ታለቅሳለች፣ የአማራ እናት ታለቅሳለች፣ የትግራይ እናት ታለቅሳለች። ይሄን ሁሉ የሚያደርገው ህዝቡ እርስ በርስ ይዋደዳል። ይሄን እያደረገ ያለው ማን ነው? ስልጣን ላይ ያሉት ሰዎች ብር ሆዳደሮችን ብር እየሰጡ እንደዚህ ልጅ አይነቶቹ እየሄድክ ጫር፣ እንዲህ አይነት ቪዲዮ ልቀቅ፣ እንደዚህ ልቀቅ። ይሄን በማየት ዛሬ ፌስቡክ ላይ ካያችሁ የሆነ ልጅ ዩኒቨርሲቲ ነው፣ የት ዩኒቨርሲቲ እንደሆነ ስሙ አልተጠቀሰም ማለት ነው። አንድ የአማራ ልጅ አንድ ማአት የኦሮሞ ልጆች ሆነው እየቀጠቀጡት በዱላ ማለት ነው። ያያችሁ አይታችኋል። እውነት ደሙ መሬት ላይ እንደ ውሃ ነው ያለ ማለት ነው። ግን ከላይ የሚለው ምንድን ተመልከቱ፣ አማራ ነው የሚደበደበው ይላል። ልጆቹ በጽሁፍ ብቻ ግን ኦሮሞዎች እያወሩ ነው። የኦሮሞ ባንዲራ ይዘዋል። የሚያሳይ ነው። ይሄ ምንድን ነው?
ይሄኛው ልጅ ስለተገደለ ነው ዩኒቨርሲቲ ውስጥ ይሄ ሁሉን ነገር የተነሳ። የት ኦሮሚያ ክልል ዩኒቨርሲቲ ነው፣ የት አካባቢ እንደሆነ ግን አልተገለጸም። እስኪ ሲገለጽ እናያለን ማለት ነው። በጣም በአሰቃቂ ሁኔታ እንደ እባብ ነው አንድን ልጅ የሚጨፈጭፉት። ተውት ሙቷል፣ ኢሳ ዱዌራ በቃ ኢሴራ ኢሳ እያሉ ናቸው። ተውት ሙቷል፣ በቃ ሙቷል፣ በቃ እያሉ በኦሮምኛ ይናገራሉ። ይሄን ያመጣብን ማን ነው ካላችሁ ይሄ ልጅ በለቀቀው ቪዲዮ ነው። ኦሮሞ አማራን እንዲገል፣ አማራ ኦሮሞን እንዲገል። ይሄን አያችሁ፣ ትውልድ እየጠፋ ዘር እየጠፋ ነው፣ እየተጠፋፋን ነው። ይሄን ደግሞ ማስቆም አለብን። በቃን። እነሱ ለንግዳቸው በደሃ እየነገዱ ነው። እነሱ እየሸቀጡብን ነው ያሉት። ለኦሮሞም አይበጁም፣ ለአማራም አይበጁም፣ ለትግራይም አይበጁም። እነዚህ ቆሻሻ እንደዚህ አይነት ስራ የሚሰሩ ሰዎች። እኛ ደግሞ በቃ ማለት አለብን። ትውልድ እንዲቀጥል እኛ ትውልድ መታደግ አለብን ማለት ነው። እያንዳንዳችን በብሔር መጣላት የለብንም። ኢትዮጵያዊ በመሆንና ሰው በመሆን ተሳስበን ተረዳድተን በአንድነት ወደፊት ብንሄድ። እያስገደለን ያለው ሌላ ነው ታውቃላችሁ። ማን ኬሌ አንልም፣ ማወቅ እናውቃለን፣ ብንናገር እናልቃለን ተብሏል። እና ስለዚህ ምንም ማድረግ አንችልም። እያወቅን ዝም ሆነ። እነሱ ለስልጣናቸው፣ እነሱ ገንዘብ ለመሰብሰብ ጊዜያዊ ሆነው ለመቆየት። የእነሱ ልጅ እኮ እየሞተ አይደለም። የባለስልጣን ልጅ እየሞተ ነው አይደለም። የሀብታም ልጅ እየሞተ ነው አይደለም። ከተማ ያለ ልጅ እየሞተ ነው አይደለም። በየገጠሩ ያለ ምስኪን ገበሬ የድሀ ልጅ እየተለቀመ እየተገደለ ነው እንዴ! አሁን የዚህ ልጅ ቤተሰቦች ኑሮ የገደላቸው ናቸው። ይሄ ልጅ የሚገደል ነው። እናት አባቱን ገና የ10ኛ ክፍል ተማሪ ነው አስተምረውት ከብት እየጠበቀ እናት አባቱን የሚያገለግል ገና ታዳጊ ሕፃን ለሀገር ለወገን የሚሆን ገና ትልቅ ደረጃ የሚደርስ ቀጩት። እንደዚህ እያደረጉ የሰው ሕይወት እየወሰዱ መጫወቻ ያደርጋሉ። ይሄን ደግሞ ሁላችንም ማስቆም አለብን። ፍትህ ለዚህ ሕፃን፣ ፍትህ ለእኚህም አባት፣ ለተገደሉት ምስኪን አባት። እኚህ አባት የታረዱት አባት አማራ ናቸው። በማርያም ተውኝ እያሉ፣ ተውኝ በማርያም እኔ እኮ የእናንተው ነኝ ቸግሮኝ ነው እያሉ። እንግዲህ ቸግሮኝ ነው የሚሉት ምንን ያመለክታል? የሰርቀው ነው አንልም። ድንገት አይታወቅም። ወይ ሰርቀው ይሁን ወይ ከአንዱ ሀገር ወደ አንዱ ሀገር እየመጡ ይሁን ተቸግረው ከአንድ ጦርነት ወዳለው ወደ ሌለው ሲመጡ መንገድ ላይ ይዘዋቸው ይሁን። ጫካ ውስጥ ነገር ነው የሚታየው። መሬት ላይ ነው እንዳያችሁት፣ ፊታቸው በደንብ ይታያል። ታዲያ ይሄ ምንድን ነው? ይሄ ምንድን ነው? ብሔርንና ሃይማኖትን እያባሉ እንደዚህ እያደረጉ አራጁስ ማን ነው? ታራጁስ ማን ነው? እናውቃለን። እዚህ ጋር ስለተጮኸ ብቻ አይደለም። ስለዚህ የውሸት ትርክት እኛ በቃን፣ ውሸት በቃን፣ ሰልችቶናል ማለት ነው። እውነትን እውነት ውሸትን ውሸት ብለን አጋልጽን መስጠት አለብን። ህዝቡ ማውጣት አለበት። ይሄን ልጅ እንኳን አሳልፈው ሰጡት ለመንግስት። ይሄ ልጅ ደግሞ ሁሉን ነገር ሚስጥር ያውጣ። ስልጣን ላይ ያሉ እንደዚህ ሰው እየላኩ እነሱ ሊቆዩ ሌላውን ያባላሉ። ለምን እንዴ? ንጹሐን ደም በቃን፣ መረረን። እውነት በጣም ይከብዳል። በዛ ኢትዮጵያ ላይ እኮ ያልታየ ነገር የለም። ሰው ይዘቀዘቃል፣ በኦሮሚያ ክልል ይሰቀላል። አይታችኋል። አሮሲ ላይ ምን እንደተደረገ፣ ሻሸመኔ ላይ ምን እንደተደረገ፣ በየቦታው ላይ የድሀ ልጅ እየተዘቀዘቀ እንደ ከብት እንደ በግ እየተባረከ ይጣላል ማለት ነው። መንገድ ላይ እናት ከሆዷ እየወጣ ነፍሰ ጡር እየተጣለ፣ ይሄ ሁሉ ባለበት አገር ዝም ማለት ያማል። በቃን፣ መንቃት አለባችሁ። አንተ ኦሮሞ አማራን አትጥላ፣ አማራ ኦሮሞን አትጥላ። እናንተ ጋር አይደለም ችግሩ ያለው ባለስልጣን ነው ይሄን የሚያባላችሁ። በዚህ መንቃት አለባችሁ። እውነትን እውነት ውሸትን ውሸት በሉ እንጂ የውሸት ትርክት ይዛችሁ አትሯሯጡ ሁላችሁም ማለት ነው። አገራችንን ሰላም ያድርግልን፣ ትውልድ እንዲቀጥል ሁላችሁም ጸሎት አድርጉ፣ ንስሐ ግቡ፣ ለሀገራችን እንጸልይ። እውነቴን ነው ምለው፣ በጣም ያስፈራል። የትኛውም ብሔር ቢሆን ክፉ አይደለም። ክፉዎች መርዛሞቹ ናቸው። ክፉዎች የሚያባሉ ናቸው። ኦሮሞም የዋህ ነው፣ አማራም የዋህ ነው፣ ትግሬም እንደዛው። ኢትዮጵያዊ በአጠቃላይ የዋህና ምስኪን ህዝብ ነው። እያባሉን ያሉት ባለስልጣኖች ብቻ ናቸው። እነሱ ሊሸቅጡ ለሸቀጣቸው በንጹህ ደም ይሸቅጣሉ፣ በብሔር ይሸቅጣሉ፣ በሃይማኖት ይሸቅጣሉ። መድኃኔዓለም ይፍረድባቸው። ፍትህ ለሞቱት ቤተሰቦችና ወገኖቻችን። እና ይሄ ልጅ እንግዲህ በወለጋ በከሚሴ በተለያየ በኦሮሚያ ክልል እየዞረ የሚለቅ ቪዲዮ ነው የተያዘው። ከዚህ በኋላ ደግሞ የበለጠ ሚስጥር ይወጣል፣ አገር ይረጋጋል ብዬ አስባለሁ። እውነት ሲወጣ ሰላም ይፈጠራል። ፈጣሪ ሰላሙን ያድለን።